የሰላም፣ የመቻቻል፣ የአንድነትና የአብሮነት መገለጫ ነው የጋርዱላ ዞን ህዝቦች ዘመን መለወጫ ሃይሶ ቲርባ። ሃይሶ ቲርባ በብሔረሰቦቹ ዘንድ የምርት መሰብሰብን ተከትሎ ፈጣሪ የሚመሰገንበትና ለሚቀጥለው ዓመትም የሚጸለይበት እንደሆነም ይነገራል። የዘንድሮ ዓመት ሃይሶ ቲርባና የፊላ ባህል ፌስቲቫል የደቡብ ኢትዮጵያ ክልል ርዕሰ መስተዳደር አቶ ጥላሁን ከበደም፣ የክልሉ የመንግስት ዋና ተጠሪ አቶ አለማየሁ ባውዲ፣ የብሔረሰቦች ምክር ቤት ዋና አፈ ጉባኤ አዳማ ቲምፓይን ጨምሮ የክልሉ ከፍተኛ የመንግስት የስራ ኃላፊዎች፣ የዞኑ አመራሮች፣ የተለያዩ ዞን ተወካዮች፣ ጥሪ የተደረገላቸው እንግዶች፣ የብሔረሰቡ ተወላጆችና የጊዶሌ ከተማ ነዋሪዎች በተገኙበት ነው በድምቀት የተከበረው። በዚህ መርሃ ግብር ላይ ንግግር ያደረጉት የጋርዱላ ዞን ዋና አስተዳዳሪ አቶ ብርሃኑ ኩናሎ እንደተናገሩት የዘንድሮ ሃይሶ ቲርባና የፊላ ባህል ፌስቲቫል ሲከበር ባህላዊ፣ ተፈጥሯዊና ሰው ሰራሽ መስህቦችን በመጠበቅ፣ በማልማትና ለዓለም ሕዝብ በማስተዋወቅ መሆን አለበትም ብለዋል። በዞኑ ከዚህ ቀደም የነበረው የሰላም እጦት ተቀርፎ አሁን ላይ በዚህ መልኩ መከበሩ የዘንድሮን በዓል ለየት እንደሚያደርገው ያስታወሱት ዋና አስተዳዳሪው ይህንኑ ሰላም ለማስጠበቅ ሁሉም የድርሻውን እንዲወጣ ጠይቀዋል።
ከዚህ በኋላም ከአመራሩ ጋር ሆኖ ሰላሙን እንደሚፈጥርና እንደሚያጸና በመተማመን ምሁራኖች፣ ሃይማኖት አባቶች፣ የሀገር ሽማግሌዎች በዚህ ጉዳይ ላይ እንድትመክሩ እያልኩኝ ቀጣይ አብሮነታችን እጅግ በጣም የተሻለ እንዲሆን እመኛለሁ።
የደቡብ ኢትዮጵያ ክልል ርዕሰ መስተዳደር አቶ ጥላሁን ከበደ በዚህ ወቅት ባስተላለፉት መልእክት ዞኑ ያሉትን ያልተበረዙ ቱባ ባህሎቹን ጠብቆ በማቆየቱ በርካታ ባህላዊና ኢኮኖሚያዊ ጥቅሞችን አስመዝግቧል። ይህም ተጠናክሮ መቀጠል እንዳለበት ነው። በዓሉ በርካታ ማህበራዊና ኢኮኖሚያዊ ፋይዳ ባለቤት ነው ያሉት ርዕሰ መስተዳደሩ በዞኑ ባለፉት ዓመታት የነበሩ ግጭቶችን በይቅርታ በመፍታት በአንድነት መከበሩ የዚሁ ማሳያ ነው ብለዋል። በአሁኑ ሰዓት በዞኑ የሰፈነው ሰላምና ይቅር መባባል ለሌሎችም ትምህርት የሚሆን መሆኑንም በመግለጽ
በሁላችሁም ዘንድ ለየት የሚለውና ለእኛም ትምህርት የሚሰጠን በባለፉት ጊዜያት የጋርዱላ ዞን ከምንታወቅበት የግጭት አዙሪት፣ የመገፋፋት፣ የመጠላላት አባዜ የታሪክ እጥፋ ተመዝግቦ ከትላንት መማር አለብን ብላችሁ በዚህ በባህላዊ ኩነት ሰዎች ተሰብስበው በጋራ እንዲያከብሩ ይብቃን ብላችሁ በፍቅር በመደመር የትላንት ታሪክን
የዘንድሮ በዓል ሲከበርም ከዚህ በፊት የነበሩ ጥፋቶችን በማረም የዞኑን ሕዝብ ለመካስ ቃል በመግባት ሊሆን እንደሚገባም ገልጸዋል። ርዕሰ መስተዳድሩም
ይህንን ምድር የምርታማነትና የፍቅር ምድር ሆኖ በርካታ ኢትዮጵያውያን መርጠው ቀንና ማታ መጥተው የሚጎበኙበት፣ ኢንቨስት እንዲያደርጉ፣ የሰላም ወዳድ ህዝቦች ማዕከል ጊዶሌ መጥቼ እሰራለሁ ብሎ ሰው ፈቅዶና መርጦ እንዲመጣ የካሳ ዘመን እንዲሆንልን ብላችሁ መስራት የግድ ይላችኋል ማለት ነው። ይህን የጀመራችሁን ስራ ማስቀጠል አለባችሁ።
በዞኑ ያሉ እምቅ የተፈጥሮ ሀብቶችን በአግባቡ በማልማት ለሌሎችም ምሳሌ መሆን ይጠበቅባቸዋል ያሉት አቶ ጥላሁን የተጀመሩ የልማት ስራዎችን አጠናክሮ ማስቀጠል እንደሚገባም አሳስበዋል።
በዞናችሁ የተቀናጀ የተፋሰስ ልማት ስራ በመስራት እርከኑን፣ የውሃ እቀባ ስራውን በዘመናዊ መንገድ ተሰርቶ ምርትና ምርታማነትን ከፍ ለማድረግ የሚያስችል ተግባር ለማሳየት ተግታችሁ መስራት ይጠበቅባቸዋል። በግብርናውም በጊዜ በተገኘችው እርጥበት ጾሙን የሚያድር መሬት መኖር የለበትም። ከዚህ በፊት በተለያዩ ጊዜያት በግጭት ምክንያት ሳይዘራ የሰነበተ መሬት አለ። ዘንድሮ ግን ሰላም ነው። ይህንን ሰላም ለሁሉም የሰላም ጥሪ ማስተላለፍ አለብን። ፈርተው ሸሽተው አሁንም ወደኛ ያልተቀላቀሉ ካሉም የሰላም ጥሪያችን እናስተላልፋለን። ከህዝቡ ጋር በሰላም መኖር አለባቸው። ማሳቸው ማልማት አለባቸው። ማህበራዊ ህይወታቸው መቀጠል አለባቸው። ምርታማ መሆን አለብን። ከተረጅነት መላቀቅ አለብን። የካሳ ዘመን ነው፣ ይህን እድል መጠቀም አለብን ብላችሁ ጥሪን ማስተላለፍ፣ ማሳችሁን በደንብ ማልማት፣ ምርታማነትን ማሳደግ ይጠበቅባቸዋል። ይህ የበልግ ዝናብ እንዳያመልጠን።
እንደ ሀይሶ ቲርባና ፊላ ባህል ፌስቲቫል ያሉ ህዝባዊ በዓላትን የቱሪዝም አማራጭ በማድረግ ኢኮኖሚውን እንዲደግፉ የማድረጉን ስራ መንግስት ይደግፋልን ብለዋል።